ለቸኮለ የዕለተ ሐሙስ ሚያዝያ 6 2014 ዓ.ም የዛሬ ኒውስ አበይት ዜናዎች። በዓለም ምግብ ፕሮግራም አስተባባሪነት 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ድርጅቱ ገለጸ። በተባበሩት መንግስታት ድርጅት ጥላ ስር የሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ድርጅቱ ገለጸ። እየተጓጓዘ ያለው የሰብአዊ እርዳታም ምግብ፣ አልሚ ምግቦችንና ሌሎችም ሕይወት አድን ቁሳቁሶችን እንዳካተተ ነው የዓለም ምግብ ፕሮግራም ያስታወቀው። ከምግብና መሰል አቅርቦቶች በተጨማሪ 3 የነዳጅ ቦቴዎች በማጓጓዝ ሂደቱ ለተሽከርካሪዎች ለጥቅም እንዲውሉ ታስቦ አብረው ወደ ትግራይ ክልል እየተንቀሳቀሱ እንደሆነም ነው ድርጅቱ በትዊተር ገጹ የገለጸው። ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል ሲል ኢዜማ ከሷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ሚያዝያ 6 ቀን 2014 ዓ.ም በአምስት ሀገራዊ ጉዳዮች ላይ ትኩረት አድርጎ መግለጫ ሰጥቷል። መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ብለዋል። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት ይመስገን የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ሲሉ ገልጿቸዋል። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑ ሊያውቁ ይገባል ሲሉም አሳስበዋል። በኑሮ ውድነት፣ የመሬት ወረራ፣ በተለይም በደቡብ ክልል ያሉት የጸጥታ ችግሮች፣ ከሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በርስ እሰጥ አገባዎች የሚሉት አምስቱ ኢዜማ ትኩረት ሰጥቶ መግለጫ የሰጠባቸው ርዕሰ ጉዳዮች ናቸው። በአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታና ምዝገባ መረጃ ኤጀንሲ ይፋ አድርጓል። በተለዩ ሰፈሮች የሚገኙ ይዞታዎች የኮንዶሚኒየም መኖሪያ ቤቶችንና ሌሎችንም ጨምሮ የስም ዝውውርና ሌላውንም እስከ ጳጉሜ መታገዱ ተገልጿል። ከነዚህ ሰፈሮች ውስጥ በአራዳ ክፍለ ከተማ ሀግቤስ አካባቢ ጅንአድ ራስ እምሩና አግአዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምሕረት ሰፈር ዞን 3 ሲግናል አፓርትመንትና ቡና ቦርድ፣ ኮልፌ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማነገው ሰፈር፣ እፎይታ አየር ጤና መሰናዶ አካባቢ፣ ሞቢልና መሳለሚያና ሌሎችም። በቦሌ ክፍለ ከተማ ጅማ ህንጻ 24 ቀበሌ ውሃ ልማት ወይም ቅርቦትና ሌሎችም ሰፈሮች። በአቃቂ ቃሊቲ ክፍለ ከተማ ቀጠና 2 ላይ ሰፈረ ሰላም ጭማድ፣ ስላሴ ስልጤ ማርያም፣ መኩድ ጃቴ ኪዳነ ምሕረትና ሌሎችም። በልደታ ክፍለ ከተማ ማዕድን ሚኒስቴር ድል ገበያ ሰባራ ድልድይ፣ በአዲስ ከተማ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየም፣ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር ላፍቶ መድኃኔዓለም አካባቢ 54 ማዞሪያ አካባቢ ላፍቶ 1 ኮንዶሚኒየም በሙሉ የመሬት ሽያጭና ስም ማዛወር እስከ ጳጉሜ 5 ድረስ ለ5 ወር ታግዶ ይቆያል። በአዲስ አበባ ባለ ሞተሮች ከራሳቸው ውጪ ሌላ ተደራቢ ሰው እንዳይጭኑ እገዳ ተጣለባቸው። ሞተር ሳይክልን በተመለከተ በትራንስፖርት ቢሮ በኩል አዲሱ ጥናት ተጠናቆ ይወርዳል ተብሏል። ይህ ጥናት እስኪወርድ መጪው የፋሲካ በዓል በመሆኑ ከፍተኛ የሆነ የህብረተሰቡ እንቅስቃሴ ስለሚኖር ግርግርና ስርቆት እንዳይፈጠር ላልተወሰነ ጊዜ የሞተር ብስክሌት አሽከርካሪዎች ከሞተር ብስክሌት አሽከርካሪ ውጪ ሌላ ተደራቢ ተሳፋሪ እንዳይጭኑ ቁጥጥር እንዲደረግና እርምጃ እንዲወሰድ ትዕዛዝ መተላለፉን የአዲስ አበባ ትራንስፖርት ቢሮ አሳውቋል። የሞተር ብስክሌት አሽከርካሪዎች በተቀመጠው አቅጣጫ መሰረት ብቻ እንዲንቀሳቀሱ ማሳሰቢያ ተሰጥቷል። የትራፊክ ቁጥጥር ባለሙያዎች ከነገ ሚያዝያ 7 ጀምሮ ጥብቅ ቁጥጥር እንዲያደርጉ መመሪያ መሰጠቱም ታውቋል። ቀነ ገደቡ ሊጠናቀቅ አንድ ወር ያነሰ ጊዜ ቀርቶታል። የባንክ ደንበኞች መረጃቸውን ወቅታዊ እንዲያደርጉ የተራዘመው የሁለት ወር ጊዜ ሊጠናቀቅ ከአንድ ወር ያነሰ ጊዜ እንደቀረው ተገልጿል። የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያን አቆጣጠር በ27/08/2021 በሀገሪቱ ውስጥ ያሉ ሁሉም ባንኮች የደንበኞችን መረጃ አጣርተው እንዲያደራጁ መመሪያ አውጥቶ ነበር። በኋላም ስራው በብሔራዊ ባንክ ባስቀመጠው ቀነ ገደብ ሊጠናቀቅ ባለመቻሉ ለተጨማሪ 2 ወር መራዘሙ አይዘነጋም። ይሄው የተራዘመው የ2 ወር ጊዜ ሊጠናቀቅ ከአንድ ወር ያነሰ ጊዜ ቀርቶታል። መረጃዎችን ወቅታዊ ያላደረጉ የባንክ ደንበኞች አቅራቢያቸው ወዳለ የባንክ ቅርንጫፍ መታወቂያ ይዞ በመሄድ መረጃቸውን ወቅታዊ እንዲያደርጉና በመጨረሻ ቀን ለሚፈጠሩ መጉላላትና መጨናነቅ እንዲያስቀሩ ተጠይቋል። የዓለም ጤና ድርጅት WHO የበላይ ኃላፊ ዶክተር ቴድሮስ አድሃኖም ዓለም አቀፍ ማህበረሰብ ለዩክሬን ጦርነት የሰጠውን ትኩረት ያክል በሌሎች አካባቢዎች ለሚደረጉ ግጭቶችና ጦርነቶች ትኩረት ባለመስጠቱ ወቀሱ። ዶክተር ቴድሮስ እንደሚሉት ዓለም ለነጭና ለጥቁር ሕይወት እኩል ትኩረት መስጠቱን እጠራጠራለሁ። በዓመት ከ5.84 ቢሊዮን ዶላር በላይ በጀት የሚያንቀሳቅሰውን ድርጅት የሚመሩት ዶክተር ቴድሮስ ትናንት በርቀት በሰጡት ጋዜጣዊ መግለጫ ዓለም ለዩክሬን ጦርነት ከሰጠው ትኩረት በጣም ትንሹ ክፍያን እንኳን ለኢትዮጵያ፣ ለየመን፣ ለአፍጋኒስታን፣ ለሶሪያና ለመሳሰሉት ጦርነትና ቀውሶች አልሰጠም። የቀድሞ የኢትዮጵያ ጤና ሚኒስቴር፣ የውጭ ጉዳይ ሚኒስቴር ባለፈው ወር በሰጡት መግለጫ የሰዎች ጤና ትግራይ ክልል ውስጥ ለአደጋ የተጋለጠውን ያክል በየትኛውም ዓለም ክፍል ለአደጋ አልተጋለጠም ብለው ነበር። የህወሓት ከፍተኛ ፖለቲከኛ በትግራይ ላይ የኢትዮጵያና ኤርትራ ኃይላት የጣሉት ከበባ በዘመናዊ ዓለም ታሪክ ረጅም ጊዜ ያስቆጠረ ብለውታል። የዩክሬን ጦርነት በተመለከተም ኃላፊው ጦርነቱ በዓለም አቀፍ ደረጃ ሊያሳስብ እንደሚገባ አምናለሁ። ይሁንና ሌሎች ቀውሶች እኩል ትኩረት ማግኘታቸውን ያጠያይቃሉ። ግልጽና ሐቀኛ መሆን እፈልጋለሁ። ዓለም የሰው ዘርን እኩል አያስተናግድም። ቀጥለውም የጋዜጠኛና ደራሲ ኤሪክ አርተር ቢልሪን ወይም የጆርጅ ኦርዊልን ድንቅ አባባል እየጠቀሱ አንዳንዶች ከሌሎች የበለጠ እኩል ናቸው ሲሉም ተናግረዋል።